አብርሽ መልስ ሰጠ። መልሱ ግን አጥጋቢም አይደለ። ሩታም በጣም ታማለች፣ እየተሰቃየች እያለቀሰች ነው። በጣም ያሳዝናል። የአብርሽ ፍቅረኛ አሁንም አላረፈችም። እኔ ወድሃለሁ ካየሁህ ጀምሮ እኔ ትምህርትም ልማርም አልቻልኩም እያለች እያነባች ትገኛለች። ምን አይነት ውሸታም ነሽ? ኧረ ባላህ ምን አይነት ባለየ ነሽ? እንዴት የሰው ፍቅር ታዛቢያለሽ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢክራም ቤተሰቦች እንደምን አላችሁልኝ? በያላችሁበት ያለ ሰላምታ የላችሁ። ዛሬም በአዲስ ቪዲዮ ይዤላችሁ መጥቻለሁ። እንግዲህ የሰሞኑ አነጋገረ ያለን የሩታና የአብርሽ ችግር ነው። እንዲሁም የፍቅረኛው እወድሃለሁ እኔ ትምህርት ቤት አይቼህ ልማርም አልቻልኩኝ ልኖርም አልቻልኩኝ እኔ ሞትልሃለሁ ያለችው የመጀመሪያ ፍቅረኛው እንግዲህ እሱ አላውቅሽም የት አውቅሻለሁ እያላት ነው። ይህን ይዤላችሁ መጥቻለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረግ አትርሱ፣ እንዲሁም share በማድረግ እገዙ ማለት ነው። ሁለት ነገር ይዤላችሁ መጥቻለሁ። እሱም ምንድነው እንግዲህ በስደት ዓለም የመዳም ቅመሞች ከጠለብ መጠው ራሳቸውን እንዴት እንደሚያስደስቱና ራሳቸውን እንዴት ዘና እንደሚያደርጉና መዳማቸው እንዴት ስለምታስቸግራቸው እንዴት አድርገው አይምሯቸውን እንደሚያዝዙና እንደ በቃ ደስተኛ እንደሚሆኑ በዚህ አጋጣሚ ራሳችሁን የመዳም ቅመሞች ራሳችሁን ፈታና ዘና እያረጋችሁ እንድትኖሩ ከነዚህ ልጆች እንድትማሩ ሁለት ነገር አምጥቼላችኋለሁ፣ ትጠቀሙበታላችሁ። ለምን ነገር እንዴት አብርሽ ሳይፈቅድ እንዴት ቪዲዮ ይለቀቃል? እና ውሸታም ናችሁ በጣም በሚገርም ሁኔታ። እኛ እኮ ብዙ ነገር ብዙ ሀሳብ ያለብን ሰዎች ነን። እኛ እናንተን እየተከታተልን ነው። በነገራችን ላይ ደስ ትሉናላችሁ፣ እንወዳችኋለን። ግን እንደዚህ ያለ ውሸት ከምን አስፈለገ? እች ልጅ የመጣች እወድሃለሁ አብርሽ ብላ ቪዲዮውን ኤፍሬም ይለቀቅ ብላ ወይም አብርሽ ሳይነገር ሚሆን ነገር የለም ብዬ አስባለሁ። ለይኑ ሞባይሉ የማን ነው? የአብርሽ ነው። ስለዚህ አብርሽ ያውቃል በትክክል ማለት ነው። ስለሚያውቅ ለምን መዋሸት አስፈለገ ማለት ነው። ግን አንተ ተወዳት ከሆነ በግልጥ እኔ ወድሻለሁ ማለት ነው እንጂ አሁን በባለፈው ሩታን እግሯን እያጠብህ እኔ ሩታን ወድሻለሁ፣ አፈቅርሻለሁ፣ ሞትልሻለሁ፣ እኔ ካላንቺ አልኖርም እያልክ አሁን ደግሞ ምን አይነት ነገር ነው የምንሰማ? ግን ለሴት ልጅ ይህ ደግሞ ሂጂ አንቺን ያልፈልግሽም፣ ኤፍሬምም እንግዲህ በኋላ አታናግረኝ አልፈልግህም አይባልም። ይህ እኮ ሜዲያ ላይ ነው። ለምን መሰለህ? የራስህ ሞባይል ስለሆነ ከይቅርታ ጋር ማለት ነው። ራሳችንን በማዳመጥና ራሳችን ጭንቅላታችንን ባንድ አድርገን ሰብስበን ለማየት ስንፈልግ የራስህ ሞባይል ነው። ሲቀጥል ደግሞ አንተ ራስህ ፈቅደህ ነው አብርሽ እንጂ ዝም ብሎ አልተለቀቀም። ደግሞ እቺ ሴት ናት። የሴት ልጅ ልብ መስበርም አያስፈልግም እና ድንገት ወዳህ ሊሆን ይችላል። ከወደደችህ ደግሞ ፓርካ ከሆነ እናንተ ትክክል ነው እያላችሁ ነው። ግን ውሸት ከሆነ ወይም ደግሞ ድራማ ከሆነ ሜዳ ላይ ወጡ አይደለም እንደዚህ አይ እኔ አልፈልግሽም፣ እኛ አንፈልግሽም፣ አንተንም ኤፍሬምም ለምንድን ነው እንድደውይም አንፈልግም ከሱም አንፈልግም አይባልም። ለመሰላችሁ እኛ ስራችን ፈተን ነው እናንተን በስነ ስርዓት እየተከታተልናችሁ ያለ እንወዳችኋለን፣ እናከብራችኋለን። ግን ቢሆንም ነፍሰል ወቅት እኛ እንወዳታለን ሩታን ማለት ነው። ሩታ ፍልቅልቅ ናት። ሩታ አንተን ብላ ነው ቡታጅራ የቡታጅራ ቆንጆ ናት አዲስ አበባ የመጣች ማለት ነው። እና አንተን ብላ ስለሆነ አሁን ያ ሁሉ አልፎ ያ ሁሉ መሮጥ ያ ሁሉ ልቅሶ አልፎ እንዴት ደግሞ ዙረህ እች ልጅ ወደድሁህ ትልሃለች ማለት ነው። ትምህርት ልማር አልቻልኩም፣ ልኖርም አልቻልኩም፣ እባክህን ፍቅሬን ተቀበለኝ እያለችህ እኮ እኔ እንጃ እንደዚህ እያለችህ አንተ ገፍትረህ ነው የጣልካት። መሆን የለበትም። በስነ ስርዓት ማናገር አዎ አናግረሃታል። ግን ቢሆንም ደግሞ ያንተ ሞባይል ነው። አሁንም ደግሜ ደጋግሜ ምል የራስህ ሞባይል ስለሆነ አንተ ብትፈቅድላት ነው እንጂ ዝም ብላ ከምድር ተነስታ አይደለም ልጅቱ ማለት ነው። ውድ የሩታ ቤተሰቦች፣ የአብርሽ ቤተሰቦች ምን ይመስላችኋል? እኛ like ም sub ም የምናደርግ ለሩታዬ ሲሆን ብቻ ነው። ለይኑ ከሰው ፍቅር ላይ ነው መጣ የተደረበች ማለት ነው። የፍቅርን የውዴታን ሙሀባን የምትበጠብጥ የመጣች እቺ የዘላቂ አይደለችም። ስለዚህ ለምንድን ነው እኛ like ማናደርግም እያልን ነው። እና ለምን አንተ ትክክለኛውን ሩታን እንፈልጋታለን፣ የኔ ፍልቅልቅ የኔ ውድ የት እንደደረሰችም ማወቅ እንፈልጋለን ማለት ነው። ስለዚህ ለምን ይሄ መሆን አለበት? ከምር እኛ ራሱ ልባችን የተሰበረ አፈቅርሃለሁ ወድሃለሁ ብላ መጣች። እቺ ደግሞ ለምን ትምህርትሽን አትማሪም? ትምህርት ልትማሪ ነው እንጂ የመጣሽ ወንድ ልታፈቅሪ ነው ወይስ ሌላ ወንድ የለም ባገሩ? ሌላ ወንድ የለም ካላብርሽ ማለት ነው። ምን አይነት ጣጣ ነው? ወይኔ ጉዴ! ምን አይነት ጊዜ ነው የደረስነ? እንግዲህ አንድ ወንድ ለስንት አረ ስንተኛው ሺ ደረስነ? አምስተኛው ሺ። አረ ታስቂያለሽ። የሆነች ጭና በባ። አረ በአላህ በጣም ነው የምታስጠየው። ስለዚህ እርፍ ብለሽ ተቀመጪ፣ ሴቶችን አታሰድቢ። አሁን እኮ አዋረድሽን፣ ሴቶችን በሙሉ እያዋረድሽ ነው ያለሽ ማለት ነው። ከምር እውነቴን ነው። ስለዚህ ራስሽን ሽክፍ አድርገሽ ብትኖሪ ደስ ይለኛል ማለት ነው። እሺ ውዶቼ like፣ comment፣ share እያደረጋችሁ ቤተሰብ የሆኑ ማለት ነው። ስለምታበረታቱ በጣም አመሰግናለሁ። እሺ እህቶቼ ከመዳም ቅመም አዲስ የመጡ እንዴት አድርገው ራሳቸውን እንደሚያዝናኑና ከነሱ ተማሩ። አሁን ቪዲዮውን አስገባላችኋለሁ።
እቺ ደግሞ ምንም
እሺ ሰላም ሰላም፣ እንዴት ናችሁ?
ሰላም ሰላም፣ አለ እንዴት
Guys ኦች ሰላም ናችሁ?
ሁሉ ሰላም፣ ደህና ናችሁ?
እንዴት ነው የረመዳንን ስራ ጨርሰን የኢድን ስራ ጨርሰን
እሺ አንቺ እስኪ ስለ ኢዱ ምን ይመስልሻል? እስኪ
ኢድ አሪፍ ነበረ። ይገርምሻል 2 ቀን ኢድ ያከበርኩ አልመሰለኝም ነበር። አሁን ግን ከወንዶች ጋር መዝናኛ መጣን። ያው ገጠራማ ነገር ቢሆንም ግን በቃ እነሱ አምጥቶን የአመል ሰውዬ ምስጋና ይግባውና።
እሺ፣ እንዴት ነው የመጣችሁበት አቀባበል የሰው ሁኔታ እንዴት ነበረ?
አቀባበሉ አሪፍ ነበር፣ ደስ ይላል። ስንመጣ ገሀዋ ቡና ምናምን ጠጥተን የመጣነው። ረጅም መንገድ ብንመጣ እንኳን አሁን መዝናኛው በጣም ደስ ብሎናል። አየሩ ምናምን ደስ ይላል። ጣይፍ። እሺ አመል ደግሞ ምን የምትለው ነገር አለ?
እስኪ አንቺ ዛሬ ስለ ጉብኝቱ ዛሬ እስኪ ምን ይመስልሻል? እስኪ ዛሬ
እኔ ያው ስለ ጉብኝቱ በጣም ደስ ብሎኛል። የእውነት እዚህ ሀገር ከመጣሁኝ እንደዚህ አይነት ቦታ መጥቼ አላውቅም። መዝራ ነው ያምራል እና ከእናንተ ከጓደኞቼ ጋር በመሆኔ የበለጠ ደስ ብሎኛል። ያው የኢድ ደግሞ ስጦታ 10 10 ብር ተሰጥቶናል።
አዎ የኢድ ስጦታ ደግሞ 10 10 ብር
10 10 ብር።
በመስጠት
የኔ መዳም
የሳዳ መዳም ያልጠበቅነው ስጦታን የሰጠችን ያልጠበቅነውን።
እሺ 10 ብር በዚህ ቦታ ምን ይባላል?
10 ሪያል፣ 10 ሪያል።
10 ሪያል ይባላል። እሺ።
እና
እሺ።
እና ያው በቃ እና guys ነው እላችኋለሁ። አዲሱ ነገር ስጦታችን ተመችቶናል። 10 10 ብሩ እና ያው ተደምመናል በስጦታውም እና አሁን ላይ በጣም ፈታ እያልን ነው። ደስተኛ ሆነናል። ያለውን ነገር ደግሞ ትንሽ ቆይተን እንደገና እናመጣለን።
ደስተኛ ነን። አዎ የምናረገውን ነገር
ነገር ሁሉ ለእናንተ እንትን እንላለን። ለአሁን ቻው።
አንቺ ደግሞ እንኳን ደህና መጣሽ። ነይ ነይ ግቢ ግቢ ግቢ።
እንኳን ደህና ቆያችሁ።
ጋዜጠኛዋ ነው ጋዜጠኛ።
ጋዜጠኛዋ ተፈናቅላ ነው የመጣችው።
ተፈናቃይ ነው።
ደግሞ ጋዜጠኛ ሆናልናለች። ከኛ ጋር እንድትሆን ደግሞ ጥረት እናደርጋለን። እናመሰግናለን። የምትይው ነገር ካለሽ ቀጥይ ውዴ።
ሰላም ቤተሰብ እንዴት ናችሁ? እና ያው ስለ ጉብኝታችን ዛሬ በጣም ደስ ይላል። ያው ስጦታችንን በከባድ ሁኔታ ያው እየተካሄደ ነበር። ያው ጋዋም አለ፣ ብዙ ነገር አዘን ዛሬ ፈታ እያልን ነው እና ትንሽ ተፈናቃይ ብለው እዚህ ትንሽ እያወሩኝ ነው እና የመፈናቀሌ ምክንያት ያው እነሱ ናቸው። ተው እንዳልፈናቀል ሊያስወጡኝ እነሱ ናቸው ማለት ነው። እና ምስጋና ይድረሳቸው።
አይ ተዝናኝ ብለን ነው። ይቅርታ ይቅርታ ይቅርታ። እዚህ ጋር ወራጅ አለ። እሷ ትዝናና ብለን ነው እኛ ከኛ ጋር ትዝናና እንጂ
ትዝናና ብለን ነው ያው
እና ያለሁበት ጥሩ ከተማ ነበረ።
ስራ እንድትፈታ ፈልገን አይደለም።
አሁን ደግሞ እኔን ያመጡኝ ምንም ማያምርበት ሀገር አምጥተውኛል እና ተፈናቅያለሁ። ደስ ብሏቸው አለ ዛሬ ማለት ነው።
አረ በጣም ነው የሚያምረው።
በጣም ነው የሚያምረው ቦታው።
ነው ውዴ፣ በጣም ነው የሚያምረው።
እና እንደዛ ሆናል። እስኪ
እኔ እንደውም በቦታው በጣም ተደመምንበታለሁ። ከከተማው ይልቅ እዚህ ያምራል።
ከከተማው ይልቅ ደስ ይላል። አየሩ፣ ንፋሱ፣ ቀዝቃዛ ብርድ ራሱ ናፍቆን ነበር። ውይ ትትት አሁን ደስ
ይኸው አሁን ደራርበን ነው ያለ ነው ከሚገርማችሁ ማለት ነው።
አሁን ደራርበናል።
እና የለበስነው ከባድ ነው፣ ብቻ ያለበት ምቹ ነበር። አሁን እስኪ አምጥተውኛል። እስከዚህ በኋላ ያለውን አብረን እናያለን። ደህና ቆይልን። Bye።
ቻው።